ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የሀላል ሚዲያ ተከታታይ እህት ወንድሞቼ እንዴት ናችሁ? ፋፋ ነኝ ሰለምቲዋ ወይም FB ላይ የምታውቁኝ ፋፋ አለባቸው ማለት ነው። እና እንዴት ናችሁ? ሁሉ ሰላም። ዛሬ የምንማረው ስለ ደስታ ነው። በህይወታችን ብዙ ፈተናዎች ሊያጋጥሙን ይችላሉ። ብዙ ነገሮች ሊያጋጥሙን ይችላሉ። እኛ ደስተኛ ለመሆን ምንድን ነው ማድረግ ያለብን? ስራ ማጣት፣ ችግር፣ ህመም፣ የተለያዩ ነገር ከቤተሰብ ከጓደኛ የተለያየ ነገር ሊደርስብን ይችላል። ያን ነገር ተቋቁመን እኛ ደስተኛ ለመሆን ምንድን ነው ማድረግ ያለብን? የመጀመሪያው በፈጣሪ ብቻ መመካት። ደስተኛ ለመሆን ፈጣሪያችን ብቻ መያዝ፣ አላህን መያዝ፣ ለሱ መገዛት፣ ከሱ ጋር ማውራት። ከሱ ጋር የምናወራ ከሆነ እኛ ደስተኛ እንሆናለን። ከሱ ጋር ማውራት ስል ዱዓ ማድረግ፣ መጸለይ፣ ለሱ መስገድ፣ ከፈጣሪያችን ጋር ሁልጊዜ ግንኙነታችን ጠንካራ ከሆነ ደስተኛ እንሆናለን። ሁለተኛው ነገር ደግሞ ባለን መደሰት ነው። ባለን መደሰት ሲባል ለምሳሌ በምንም ነገር የማይገኝ ስሉ ጤና አለን። ጤና ስላለን እኛ ደስተኞች ነን። 1 ሚሊዮን ወይም 5 ሚሊዮን ልስጥሽና ኩላሊትሽን ስጭኝ ቢለኝ አንድ ሰው አልሰጥም። አያችሁት? በሚሊዮን ወይም በቢሊነር የማይገኝ ጤና አለን ማለት ነው። የምንተነፍሰው አየር በምንም ነገር የማይገኝ አላህ የሰጠን ነው። የሰጠን ጤና በብር የማይገኝ ነው። ስለዚህ ጤነኛ በመሆናችን ጌታችን ማመስገንና ደስተኛ መሆን አለብን። ሁለተኛው ማለት ነው። ሶስተኛው ነገር ባለን መብቃቃት። ባለን መብቃቃት ሲባል ሰው ምንድን ነው የሚለው? ሰው እንደ ጎረቤቱ ሳይሆን እንደ ቤቱ ይባላል። ባለን ነገር መደሰት። ለምሳሌ አንድ ሰው በሚሰራው ነገር አላህ ሱብሓነሁ ፈቀደው መንገድ በሀላል መንገድ ይሁን እንጂ በሚሰራው ነገር ደስተኛ መሆን አለበት። ምክንያቱም ዛፎች ከመሬት ተክላችኋቸው ብዙ አመታት ከቆዩ በኋላ ነው ትልቅ ደረጃ የሚደርሱት። 5፣ 6፣ 4 አመት ብዙ አመታት ከፈጁ በኋላ ያድጋሉ። ካደጉ በኋላ እነዛ ዛፎች ግን በጣም ረጅም ሆነው ንፋሱንም ዝናቡንም ሁሉም ነገር መቋቋም ይችላሉ። መጀመሪያ ግን ለማደግ ብዙ አመታት ፈጅቶባቸዋል። እኛም ባለን በምንሰራው ስራ ጠንካራ ከሆነ እንደምንችል ውስጣችን ካሳመን ነገ እንደ ዛፎቹ መሆን እንችላለን። ዛፎቹ መጀመሪያ ብዙ አመት ፈጅባቸውም ካደጉ በኋላ ግን ረዝም ከሆኑ በኋላ ንፋሱንም በረዶውንም ተቋቁመው ዝናቡንም ኮራ ብለው ቀጥ ብለው ይኖራሉ ማለት ነው። እና በምንሰራው ስራ በማንኛውም ነገር ጠንካራ መሆን አለብን። ትልቅ ደረጃ እንደምንደርስና ደስተኛ መሆን አለብን። ዛሬ የምንሰራቸው ጥቃቅን ስራዎች ነገ ትልቅ ደረጃ ለመድረስ ዋጋ እየከፈልንላቸው ነው። ዛሬ የማይታዩ ስራዎች የምንሰራቸው ነገ የሚታዩ ሆነው እናያቸዋለን። እና ጠንካራ መሆንና ደስተኛ ለመሆን ዋናው ነገር የመጀመሪያው ፈጣሪያችን መፍራትና ከሱ ጋር ያለን ግንኙነት መኖር አለበት። ከሱ ጋር ግንኙነት ስል ዱዓ ማድረግ፣ ከፈጣሪያችን ጋር ሁልጊዜ ያለን ቅርርቦች ጠንካራ መሆን አለበት። የተለያዩ ፈተናዎች ሊመጡ ይችላሉ። በነዛ ፈተናዎች ተቋቁመን ዱዓ የምናደርግ ከፈጣሪያችን ጋር የምናወራ ከሆነ ደስተኛ እንሆናለን። ሁለተኛው ነገር ጤና ካለን ደስተኛ ነን። ከጓደኞቻችን ጋር፣ ከቤተሰብ፣ ከማንኛውም ሰው ጋር በሰላም የምንኖረው ሰርተን የምንኖረው ጤና ካለን ነው። ጤና ከሌለ የፈለገ ቢሊነር ብንሆን ሀብታም ብንሆን ጤና ከሌለ ምንም ዋጋ የለውም። ገንዘብ እያላቸው እኮ ምግብ የሚከለከሉ አሉ። ጨው ያልተጨመረበት ምግብ የማይበሉ አሉ። ሀብታም ሆነው ለምን? ጤና ስለሌላቸው። ስለዚህ ፈጣሪ አላህ ጤና ስለሰጠን እናመሰግነው ይገባል። ሶስተኛው ነገር ባለን መብቃቃት አለብን። ተማሪ ልንሆን እንችላለን፣ የመንግስት ሰራተኛ፣ የቀን ሰራተኛ፣ ሰው ቤት ተቀጥረን የምንሰራ፣ የራሳችን ቢዝነስ ያለን፣ ባለን ነገር መብቃቃት እና ደስተኛ መሆን አለብን። እና ይህን ሆናችኋለሁ። በሌላ ፕሮግራም እመጣለሁ። Like፣ subscribe፣ share አድርጉ ዩቱቤን። ሰላም አለይኩም ወረህመቱላሂ ወበረካቱ።